የተክለ ሃይማኖትንም ስዕል ቀደሃል። ይህን ታውቃለህ አይደል?
ቀድጄዋለሁ።
ይሄ በጣም ነውር ነው። ትሞታለህ፣ ጊዜህን ጠብቀህ አንድ ቀን። አይዞህ አትፍራ።
ታቦት አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጭንቅላታቸው ቄሶች የሚሸከሙት ታቦት ጣዖት አይደለምን?
ታቦት ጣዖት ከሆነ እግዚአብሔር ጣዖት አምልኩ ብሎ ይሰጣል?
በኢትዮጵያ ቤተ ክርስቲያን ተሰግስጎ ያለው ጣዖት ታቦት በአጠቃላይ ይኸው መስቀል አደባባይ ላይ መቃጠል አለበት።
ታቦቱን የሚከተል ኦርቶዶክሳዊ እግዚአብሔር የጻፈለትን ነው። ሙሴ ታቦት ይዟል፣ አክብሯል። ሙሴ ሲኦል ከሆነ እኛም እንግባ። እነ አሮን ታቦት አክብረዋል። እነ ኢያሱ ታቦት አክብረዋል። እነ ጠቢቡ ሰሎሞን ታቦት አክብረዋል። እነሱ ሲኦል ውስጥ ከሆኑ እኛም እንግባ። በምንም ተአምር እነሱ ያሉበት ሲኦል ሊሆን አይችልማ።
ማርያም ሕይወቴ ነሽ ምክንያት ለመዳኔ፣ ብዙ ነው ምስጢሩ አንቺን ማመስገኔ። ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ለአንደበቴ ማር ነው ለልቤ ሰላም፣ ስምሽን ስጠራው ማርያም።
ሰላም ጤና ይስጥልን። የተከበራችሁ ጉዳያችን የዩቲዩብ ቤተሰቦች እንደምን ቆያችሁልኝ። በዛሬ ቪዲዮ ይህ አጭበርባሪ ግለሰብ የቤተክርስቲያንን ንዋየ ቅዱሳን በመጠቀም እንግዲህ ታቦትን ሲሳደብ እንዲሁም ደግሞ የጻድቃንን ምስል ሲቀድ ተመልክተነዋል። ከዚህም ጋር ተያይዞ እንግዲህ አባቶች የሰጡት ምላሽ እና እንግዲህ አስተያየትም አለ። ያንን ወደ እናንተ የምናደርስ ይሆናል። በመጀመሪያ ግን ለዚህ ቻናል አዲስ የሆናችሁ ካላችሁ ይህንን ቻናል subscribe በማድረግ እንዲሁም የደውል ምልክቷን በመጫን አብራችሁ እንድትቆዩ በታላቅ አክብሮት ጠይቃችኋለሁ። እንዲሁም ይህ ቪዲዮ ለሌሎች ይዳረስ ዘንድ አቅም እንዲኖረው like እና share ማድረጋችሁን በፍጹም እንዳትረሱ። ወደ ቪዲዮ እንሄዳለን።
አልከው አንተ አቃጥላል። እንደገናም እኮ ብዙ ነገር አሁን በኦርቶዶክስ ላይ ችግር እየፈጠርክ ነው።
እኔማ ያቃጠልኩት እኮ ነው።
የተክለ ሃይማኖትንም ስዕል ቀደሃል። ይህን ታውቃለህ አይደል? አደባባይ
ቀድጄዋለሁ፣ ቀድጄዋለሁ።
ይሄ በጣም ነውር ነው።
አሁን ባገኝ ራሱ እቤቴ ስላገኘሁት እቤቴ ውስጥ ጣዖት ማስተናገድ ስለማልችል
የአንተ እንደዚህ ንግግር ብዙ ፕሮቴስታንቶች ላይ ችግር ይፈጥራል። በእውነት የእርስ በርስ ጦርነት አታምጣ፣ አትፍጠር በህዝብ በእምነት ላይ። እንደዛ ላይ ነው ያለኸው አንተ አሁን።
አይ መስሎህ ነው መቼም።
ነው እንዴ መስሎህ ነው አትበል እንዴ፣ እውነትን ተናገር እንጂ።
ሙሌ። አሁንም ቢሆን ማለት ነው ከጣዖት ጋር አልተባበርም። እግዚአብሔርን ከማያከብር ነገር ብሞት ማለት ነው ወንድሜ፣ ዛሬ ብሞት ማለት ነው። እኔ አይቻለሁ። ኦርቶዶክሳውያን ትናንትና ስለ እኔ ነው ሲያወሩ የሰነበቱት። በባለፈው
ነች ወይታ
ሞተ ተብሎ ቪዲዮ ተሰርቶብኛል። በጣም ነው በቃ።
ትሞታለህ፣ ጊዜህን ጠብቀህ አንድ ቀን። አይዞህ አትፍራ። በጊዜ ትሞታለህ።
አልፈራም። ተምኜ ነው የወጣሁኝ ወንድሜ። እኔ ነው የምነግርህ። እኔ በጣም የዓለም ሕዝብ የሚወደኝ ሰው ነኝ። ይሄን ነው የዓለም ሕዝብ እኔን የሚወደኝ ሰው ነኝ።
ኧረ ማንም አይወድህ። ማንም አንተ እኮ አሁን ወንጌላዊ መሆንህ እኮ በጣም መጠቀሚያ ሆንክ እኮ፣ የማንም መጠቀሚያ ሆንክ።
ያደረበት ሰው ይጠላኛል። አሁን አንተ
ማንም ሰው ተጠቀመብህ፣ ሞኝ ሆንክ በእውነት።
አዳምጠኝ ሙሌ። አሁን ታቦት አስፈላጊ ነው ብለህ ታምናለህ?
ብዙ ተኩላዎች ተጠቀሙብህ። አዎ በትክክል።
እሺ፣ ታቦት አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጭንቅላታቸው ቄሶች የሚሸከሙት ታቦት ጣዖት አይደለምን?
ጣዖት
ጣዖት አይደለምን?
በእናንተ ይኸውልህ ፕሮቴስታንት የማርቲን ሉተር ልጆች እንደዚህ ነው የሚሉት።
መጽሐፍ በእግዚአብሔር ቃል ሞግተኝ በቃሉ።
ጣዖት አይደለም።
የተመለከታችሁት ይህ ግለሰብ እንግዲህ ታቦተ ሕጉን ጣዖት ሲል አድምጠናል። እንዲሁም ደግሞ የጻድቁ አባታችን አቡነ ተክለ ሃይማኖት ምስል እንግዲህ በ live ቀጥታ ላይ ሲቆርጠው ተመልክተናል። ብዙ አጸያፊ የኦርቶዶክስን ክብር የሚነኩ ነገሮች፣ ንግግሮች ሲናገሩ አድምጠናል እና እንደዚህ አይነት ቪዲዮዎችን መመልከት ከቅርብ ጊዜ ወዲህ እንግዲህ እየተበራከተ ነው የመጣውና እንግዲህ የተዋህዶ ወጣቶች እንዲሁም ሌሎችም ጭምር አይደለም ኦርቶዶክስ ሌሎችም የሌሎች ሃይማኖትም ጭምር ይህ ድርጊት እጅግ አጸያፊ እንደሆነና ሃይማኖትን ከሃይማኖት የሚያጋጭ መሆኑን እንግዲህ በተለያዩ social media ዎች ላይ እየወጡ እየተናገሩ ይገኛሉ። የኢትዮጵያ የሃይማኖት ተቋማት ጉባኤም ይህንን ነገር እንግዲህ መግለጫ አውጥቷል እንግዲህ እና እንደዚህ አይነት ግለሰቦችን በሕግ ሊጠየቁ እንደሚገባና የሕግ አሰራር ማዕቀፍም እየተሰራ እንደሆነ ከዚህ ቀደም በሰራሁላችሁ ቪዲዮ እንግዲህ ተመልክታችኋል። እና ነገር ግን ይህ ግለሰብ አሁን እንግዲህ እንደተመለከታችሁ ታቦት ጣዖት ነው፣ ቅዱሳንም እንደዚሁ ጣዖት ናቸው እና ልንከተላቸው አይገባም፣ አያስፈልጉም ብሎ ነው እንግዲህ ሲናገር የነበረው። ይህ አጭበርባሪ ግለሰብ እንግዲህ ቆብ አድርጓል፣ መስቀል ይዟል። የቤተክርስቲያንን ንዋየ ቅድሳትን በመጠቀም እንግዲህ በዚህ ልክ እንግዲህ ቤተክርስቲያንን ለማዋረድ ቆርጦ ተነስቷል እና እግዚአብሔር ልብ ይስጠው። በእውነት በእውነት እግዚአብሔር አይምሮውን ይክፈትለት። ነገር ግን እስቲ አባቶቻችን ከዚህ ጋር አያይዞ እንግዲህ እንደዚህ አይነት ስብዕና ያላቸውን ሰዎች፣ እንደዚህ አይነት ግለሰቦችን፣ በማናለብኝነት በድፍረት እንደዚህ አይነት ንግግር የሚናገሩ ሰዎችን ምን አይነት ምላሽ ሰጡ፣ ምን አይነት ትምህርት አስተማሩ የሚለውን ተመልክተን እንመለሳለን። አብራችሁን ቆዩ። I hope ይህ ቪዲዮ በጣም በጣም እጅግ ይጠቅማችኋል ብዬ አስባለሁ። በተለይ በታቦተ ሕጉ ላይ ያለንን አመለካከት ያለንን አስተምህሮ በደንብ ያጠነክርልናል እና ትምህርትም ይሆናችኋል። ስለዚህ እንድትከታተሉ ጋብዛችኋለሁ። አሁንም ወደዛ እንሄዳለን።
አሁን ምን ይላሉ መሰላችሁ? ፕሮቴስታንቶቹ ምን ይሏቸዋል? ታቦት ጣዖት ነው ይሏቸዋል። እንዴ ታቦትን የሰጠ ማን ነው? እግዚአብሔር። ኦሪት ዘጸአት ምዕራፍ 25 ቁጥር 1 ላይ ታቦት ጣዖት ከሆነ እግዚአብሔር ጣዖት አምልኩ ብሎ ይሰጣል? አይሰጥም። እግዚአብሔር ጣዖትን ይጠላል እንጂ ጣዖታትን ዘልፏቸዋል። እግዚአብሔር ለተቀረጸ ምስል አትስገዱ ያለ እግዚአብሔር ነው። ለተቀረጸ ምስል አትስገዱ ብሏልና ለታቦት አትስገዱ ብለው ይጠቅሳሉ። ለተቀረጸ ምስል አትስገዱ ያለ የእግዚአብሔር ስም ለማይጠራበት፣ እግዚአብሔር ለማይከበርበት፣ እግዚአብሔር ለማይመለክበት፣ እግዚአብሔር ለማይመሰገንበት ከጣዖት ቤት ለቆመ ምስል ነው። የእግዚአብሔር ስም ለተጻፈበት፣ የእግዚአብሔር ስም ለተቀረጸበት ግን መስገድ ለእግዚአብሔር እንጂ ለሌላ አይደለም። አሁንም ቢሆን የምታስተውሉት ታቦት አናመልክም። ኢትዮጵያ 44 ታቦት ብቻ አይደለም ያላት፣ ብዙ ሚሊየን ታቦት ሊኖራት ይችላል። ያንን ሚሊየን ታቦት ግን አታመልክም። የምታመልከው እግዚአብሔርን ነው። ስለዚህ ይሄ ታቦት የምስክር ታቦት ነው እንጂ የአምልኮ ታቦት ወይም የምናመልከው ታቦት አይደለም። የምስክር ታቦት ማለት ምን ማለት ነው? እግዚአብሔር ከኛ ጋር መሆኑን በዚህ ታቦት ይገልጣል። እኛ እግዚአብሔርን መውደዳችንን በዚህ ታቦት እንገልጣለን። እግዚአብሔር በዚህ ይገለጣል። በስርየት መክደኛው ላይ ሁኜ እኔ እገለጥልሃለሁ ያለ እግዚአብሔር ነው። ኦሪት ዘጸአት ምዕራፍ 25 ላይ በታቦቱ መክደኛ ላይ እኔ እገለጥልሃለሁ። ታቦት ብዙ ሰዎች ምን ይላችኋል መስላችሁ? ታቦት የእግዚአብሔርን ክብር ይጋርዳል። ኦርቶዶክስ ታቦት የተክለ ሃይማኖት ታቦት፣ የገብረ መንፈስ ቅዱስ ታቦት፣ የጊዮርጊስ ታቦት እያለች የክርስቶስን ክብር ሸፍናለች ይላሉ። ታቦት ግን የእግዚአብሔር የክብሩ መገለጫ ነው እንጂ የእግዚአብሔርን ክብር የሚሸፍን እንዳለ አይደለ። እግዚአብሔር ለሙሴ በታቦቱ ላይ እገለጣለሁ አለ። እግዚአብሔር ታቦቱን እኔን ይጋርደኛል፣ ከእኔና ከእናንተ መካከል ግድግዳ ይሆናል፣ እኔን ይሸፍነኛል ሳይሆን በታቦቱ እኔ እገለጣለሁ ነው የሚለው። ይልቁንም ታቦት የእግዚአብሔር መገለጫ ከሆነ ከታቦት ዳር ዳር የሚሉ ሰዎች እግዚአብሔር በሌለበት ይኖራሉ ማለት ነው። ምክንያቱም እግዚአብሔር በታቦቱ እገለጣለሁ ብሏልና። ስለዚህ የምስክር ታቦት ይባላል። ታቦቱን እግዚአብሔር ምን ብሎታል? የስርየት ታቦት ብሎ ይጠራዋል። የስርየት ታቦት እግዚአብሔር የኃጢአት ስርየትን የሚሰጠው በዚህ ነው፣ በታቦቱ ነው። ታቦቱ መሰዊያ ይባላል። ሙሴ በጉን የሚያቀርበው በመሰዊያው ላይ ነበረ። እግዚአብሔር የሙሴን የአሮንን መስዋዕት በታቦቱ ተቀብሎ ለነሱ ስርየትን ይሰጣል። ስለዚህ ታቦት ማለት የኛ ጸሎት የሚያርግበት የእግዚአብሔር ምሕረት የሚወርድበት ነው። ሰው ጸሎቱን በታቦት ወደ እግዚአብሔር ያሳርጋል። ሰው ምሕረትን በታቦት ከእግዚአብሔር ይቀበላል።
ለአባታችን ቃለ ሕይወት ያሰማልን። በእውነት በጣም እጅግ በጣም ግሩም መልስ ነው እንግዲህ የመለሱልን። እንግዲህ ያው ታውቃላችሁ እንግዲህ ብዙ መምህራን ያስተምራሉ፣ አባቶች ይናገራሉ። በታቦት ዙሪያ ላይ በጣም እጅግ በጣም እጅግ በጣም መጽሐፍትን ተጽፏል፣ መምህራንም አስተምሯል። ግን እንግዲህ ያን ያክል እንግዲህ accept የሚያደርግ የለም። እነሱ የሚሉትን ብቻ ነው እንጂ የሚናገሩት እንግዲህ እኛ የምንመልሰው መልስ እንግዲህ መቀበል ፈቃደኛ አይደሉም ማለት ነው። እና ለዚህም ነው እንግዲህ የተለያዩ መናፍቃን የተለያዩ ፕሮቴስታንቶች ልክ እንደነዚህ አይነት ግለሰቦች እየወጡ የታቦትን ክብር የሚነካ ነገር የሚናገሩት ማለት ነው። እና እስቲ ከዚህ ጋር ተገናኝቶ ደግሞ እስቲ መምህር ምህረተአብ ምን አሉ የሚለውን እንመለከታለን።
ኢያሱ 3 መጽሐፈ ኢያሱ ምዕራፍ 3 ስናነብ ሌዋውያን ካህናት የእግዚአብሔርን የቃል ኪዳን ታቦት ተሸክመው ባያችሁ ጊዜ አክብረውት ከኋላ ተነስታችሁ ተከተሉ ነው የሚለው። ታቦቱን የሚከተል ኦርቶዶክሳዊ እግዚአብሔር የጻፈለትን ነው። ታቦቱን የሚያጅብ ኦርቶዶክሳዊ እግዚአብሔር የጻፈለትን ነው። ሁለተኛ ሳሙኤል ምዕራፍ 6 ላይ በዘመነ ዳዊት ታቦተ ጽዮን ወደ ከተማው ስትገባ ዘለለ ይላል፣ ዘመረ ይላል። ልብሰ መንግስቱ እስኪወልቅ፣ ንጉስ እኮ ነው። ካባው እስኪወልቅ ከህዝቡ ጋር ዘመረ። እኛ እያደረግን ያለነው ንጉስ ዳዊት ያደረገውን ነው። እግዚአብሔር እንደ ልቤ ነው ብሎ ያመሰገነውን፣ የተማመነበትን፣ የጠራውን የዳዊትን ግብር፣ የነቢዩን ሰባት ሀብታት ሰባት ጸጋ የተሰጠውን በእግዚአብሔር ዘንድ የተወደደውን የቅዱስ ዳዊትን ተግባር ነው እየፈጸምን ያለነው። ቅዱስ ዳዊት ያደረገውን አድርገናል። ዳዊት ይሄን በማድረጉ ሲኦል ገብቶ ከሆነ ግድ የለም፣ ዳዊት ያለበት ሲኦል እንግባ። ሙሴ ታቦት ይዟል፣ አክብሯል። ሙሴ ሲኦል ከሆነ እኛም እንግባ። እነ አሮን ታቦት አክብረዋል። እነ ኢያሱ ታቦት አክብረዋል። እነ ጠቢቡ ሰሎሞን ታቦት አክብረዋል። እነሱ ሲኦል ውስጥ ከሆኑ እኛም እንግባ። በምንም ተአምር እነሱ ያሉበት ሲኦል ሊሆን አይችልማ። ቅዱስ ጳውሎስ ስለ ታቦት ተናግሯል። ቅዱስ ጳውሎስ ሲኦል ከሆነ እኛም እንግባ። የዮሐንስ ራእይ ምዕራፍ 11 ቁጥር 22 ላይ የቃል ኪዳኑ ታቦት ይላል። በሰማይ ያለ እግዚአብሔር መቅደስ ተከፈተ፣ የቃል ኪዳኑም ታቦት ታየ ይላል። ዮሐንስ ስለ ታቦት ጽፏል። እሱ ሲኦል ከሆነ እንግባ። እርግጠኛ ሆኜ ልንገርህ፣ እነዚህ ሁሉ ቅዱሳን ያሉበት የስም ስህተት ይሆናል እንጂ ሲኦሉ ሲኦል አይደለም፣ ሲኦሉ ገነት ነው። ስለዚህ አባቶቻችን የመጽሐፉ ሰዎች በሄዱበት መንገድ ሁሉ እንሄዳለን። ቅዱስ ዳዊት ያደረገውን አድርገናል። ግን ዳዊት ሲዘምር ሲያሸበሽብ ሜልኮል ሚስቱ የንጉሥ ልጅ ነኝ ባይዋ፣ ባለ ጊዜዋ፣ ቤተ መንግስቴ ነኝ ባይዋ፣ አባቴ እንዲህ ነው ባይዋ፣ ልክ አንተ ወታደር አሰልፈህ ሀገሩን ገለልተኛ ሆኖ የሚያገለግለውን ወታደር ልብስ አልብሰህ እንደምታስጨፍረው የኔ ባይነት፣ ማን ይጠይቀኛል ባይነት።
ክቡራን ጉዳያችን ዩቲዩብ ቤተሰቦች ለዛሬ ያዘጋጀሁላችሁ ፕሮግራም እንግዲህ ይህንን ይመስላል። በቀጣይ በሌሎች ፕሮግራም እንገናኛለን። መልካም ሳምንት ይሁንላችሁ።